ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ዕለተ ሐሙስ ከአሻም 7 አሻም ስፖርትን ከዚህ ሰዓት ጀምሮ ወደ እናንተ ማድረስ እንጀምራለን። ቀዳሚ ወዳደረግኩት የሀገር ውስጥ ዜና አልፋለሁ። ብሔራዊ ቡድኑ የሶስተኛ ቀን ልምምዱን ሰርቷል። የኢትዮጵያ ብሔራዊ ቡድን በዓለም ዋንጫ ማጣሪያ ጨዋታ ከጊኒ ቢሳውና ጅቡቲ ጋር ለሚያደርጋቸው ጨዋታዎች የሶስተኛ ቀን ዝግጅቱን በአዲስ አበባ ስቴዲየም አከናውኗል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጅራ፣ ምክትል ፕሬዝዳንቱ ዶክተር ዳኛቸው ነገሩና የስራ አስፈጻሚ ኮሚቴ አባሉ አቶ ሙራድ አብዲ በስቴዲየም በመገኘት የብሔራዊ ቡድኑን ልምምድ መከታተል ችለዋል። ፌዴሬሽኑ ሀገር የትጥቅ ብራንድን ይፋ አድርጓል። የኢትዮጵያ እግር ኳስ ፌዴሬሽን በተቋሙ የተሰራውን ሀገር የተሰኘውን ትጥቅ በትላንትናው ዕለት በሀይሌ ግራንድ ሆቴል ይፋ አድርጓል። ፌዴሬሽኑ የራሱን ብራንድ እንዲኖረው ሲባል በተለያዩ ጉዳዮች ላይ ሲሰራ የቆየ ሲሆን ከፋብሪካ መረጣ እስከ ማምረት ድረስ ብዙ ሲሰራበት እንደቆየ የፌዴሬሽኑ ፕሬዚዳንት አቶ ኢሳያስ ጅራ በማብሰሪያ ፕሮግራሙ ላይ ተናግረዋል። ቱርክ ከሚገኘው ድርጅት ጋር ተፈራርሞ ስራ እንዲጀመር ያስቻለው ፌዴሬሽኑ የወጪውን 50% ቅናሽ እንዳለውም ተገልጿል። ይህ ብራንድ ከትጥቅ በተጨማሪ በፊፋ እውቅና በተሰጠው ፋብሪካ የተመረተ ኳስንም ያካተተ እንደሆነ ተገልጿል። ብሔራዊ ቡድኑ በቀጣይ ከጊኒ ቢሳውና ጅቡቲ ጋር በሚያደርገው ጨዋታዎች በአዲሱ የሀገር የትጥቅ ብራንድ እንደሚጠቀምም ተገልጿል። ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር በትላንትናው ዕለት ተጀምሯል። የ2016 የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር በትላንትናው ዕለት በይፋ ሲጀመር የኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ የማጠቃለያ ውድድር በ10 ቡድኖች በሁለት ምድብ ተደልድለው የሚያደርጉት ውድድር በሐዋሳ ሰው ሰራሽ ስቴዲየም በሁለት የመክፈቻ ጨዋታዎች ጅማሮን አድርጓል። በምድብ ሀ በተደረገው ጨዋታ ኢትዮ ኤሌክትሪክ ሐዋሳ ከተማ 2-1 ሲያሸንፍ ኢትዮጵያ ንግድ ባንክ አርባ ምንጭ ከተማ 3-1 በሆነ ውጤት አሸንፏል። ሊጉ ዛሬ ከሰዓት በሚደረጉ ጨዋታዎች ቀጥሎ የሚከናወን ሲሆን 8 ሰዓት ሲል አዳማ ከተማ ከሀዲያ ሆሳዕና፣ 10 ሰዓት ሲል ደግሞ መቻል ከኢትዮጵያ መድን ጋር የሚያደርጉ ጨዋታም የሚጠበቅ ይሆናል። ወደ ውጭ ዜናዎች ስናልፍ ኢሳሜድ አሲንጋ የ4 ዓመት ቅጣት ተጥሎበታል። የደቡብ አሜሪካ የሁለት ጊዜ የወጣቶች ሻምፒዮናና የዓለም ከ20 ዓመት በታች የ100 ሜትር የሪከርድ ባለቤት የሆነው ኢሳሜድ አሲንጋ የ4 ዓመት ቅጣት ተላልፎበታል። የዓለም አትሌቲክስ Integrity Unit ይፋ ባደረገው የቅጣት ውሳኔ መሰረትም አትሌቱ አበረታች ንጥረ ነገር ተጠቅሞ በመገኘቱ ነው ቅጣቱ የተላለፈበት። የ19 ዓመቱ አትሌት በባለፈው ሐምሌ ወር በተገኘበት ንጥረ ነገር ምክንያት ከውድድር ለጊዜውም ቢሆን ታግዶ የቆየ ሲሆን በመጨረሻው ምርመራ ጥፋተኛ ሆኖ በመገኘቱ ነው ለ4 ዓመታት ከውድድር የታገደው። አትሌቱ ከ20 ዓመት በታች በ100 ሜትር 9.89 የገባበት ሰዓት አዲስ ክብረ ወሰን ሆኖ ተመዝግቦ የነበረ ሲሆን ይህ ውጤት መሰረዙን ተከትሎ ቦትስዋናዊ ሌትስሌ ቲቦጎ የገባበት 9.91 አዲሱ የዓለም ከ20 ዓመት በታች የ100 ሜትር ክብረ ወሰን ሆኖ መመዝገብ ችሏል። ኦሎምፒያኮስ የኮንፈረንስ ሊግ አሸናፊ ቪንሴንት ኮምፓኒ በይፋ የባየር ሙኒክ አሰልጣኝ በመሆን ተሹሟል። የጀርመኑ ክለብ ባየር ሙኒክ ቪንሴንት ኮምፓኒ ለ3 ዓመታት በሚቆይ ኮንትራት በይፋ የክለቡ አሰልጣኝ አድርጎ መሾሙን ይፋ አድርጓል። እስከ 2027 ድረስ በክለቡ ለመቆየት ፊርማውን ያኖረው አሰልጣኙ ደስተኛ መሆኑን ገልጿል። በክለቡ ለአዲስ ፈተና ዝግጁ ነኝ፣ በጣም ጓጉቻለሁ። በሜዳ ላይ ጀግናና ጎበዝ መሆን አለብህ። ከተጫዋቾች ጋር መስራት፣ ቡድን መገንባት፣ ይህን መሰረታዊ ነገር መተግበር እፈልጋለሁ። ለዚህ ታሪካዊ ክለብ በመፈረሜም በጣም ደስተኛ ነኝ ሲል አስተያየቱን ሰጥቷል። ባየር ሙኒክ ለበርንሌዩ አሰልጣኝ ወደ 12 ሚሊዮን ዩሮ የሚጠጋ ገንዘብ የካሳ ክፍያ መክፈላቸውንም ዘገባዎች አመላክተዋል። ኢንተር ሚላን ቢሳካን ለማስፈረም ንግግር መጀመራቸው ተሰምቷል። የጣሊያኑ ክለብ ኢንተር ሚላን እንግሊዛዊን የማንቸስተር ዩናይትድ ተከላካይ የሆነውን አሮን ዋን ቢሳካ ለማስፈረም እንቅስቃሴ መጀመራቸው ተገልጿል። ተጫዋቹ በመጪው ክረምት ከክለቡ ጋር ይለያያል ተብሎ የሚጠበቅ ሲሆን ቀጣይ መዳረሻው ጣሊያን ሊሆን እንደሚችልም ዘገባዎች አመላክተዋል። ቀይ ሰይጣኖች ተጫዋቹን የሚፈልግ ክለብ ካለ ለተጫዋቹ ዝውውር 10 ሚሊዮን ፓውንድ እንደሚፈልጉ አስታውቀዋል። ማንቸስተር ዩናይትድ በክረምቱ በርካታ ተጫዋቾችን የሚለቅ ሲሆን ከእነዚህ መካከል ደግሞ አሮን ዋን ቢሳካ፣ አንቶኒ ማርሻል፣ ሶፊያን አምራባትና ራፋኤል ቫራን ይገኙበታል። የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው የአሻም ስፖርት ዜናዎች በዚህ ተጠቃለዋል። ስለተከታተላችሁ እናመሰግናለን።